ክፍል 35 ኩሉ ቢድዓቲን ደላላህ ወኩሉ ደላለቲን ፊናር። ሁሉም ፈጠራዎች ጥመቶች ናቸው። ቢስሚላህ الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين أما بعد فيا عباد الله السلام عليكم ورحمة الله وبركاته። እንደምን አላችሁልኝ? እንደምን ከረማችሁ? ውድና የተከበራችሁ የሑረል ዒን የሱና መድረሳ ቤተሰቦች በሙሉ ኢንሻአላህ እንግዲህ ዛሬም መፍትሄዎች ላይ አተኩረን እየተማማርን ነው። ወሳኢሉል ዊቃየት ሚነል ቢድዒ፣ ከቢድዓ የምንጠበቅባቸው መንገዶች፣ ከቢድዓ መዳኛ መንገዱ ምንድነው? ከቢድዓ የምንወጣበት አማራጫችን መፍትሄያችን ምንድነው ብለናል። ያው ተነጋገርን። ቀላል ነው። ብቻ ቁርጠኛ ሰው መሆን ነው። ሐቅን የሚቀበል ሰው መሆን ነው። የሚያስፈልገው ትልቁ ግብአት ምንድነው? አላህን መፍራት፣ አላህን ፈርቶ በትክክለኛው ሐቅ ላይ ቆሞ ቁርአንና ሐዲስን በሰለፎች መንገድ መረዳድ ነው። አለቀ። እዚህ ደራ እልህ ውስጥ መግባት አያስፈልግም። ሐቅን ለመቀበል ዝግጁ መሆን ነው። ስለዚህ የመጀመሪያው እንግዲህ ሁላችሁም እንደምታስታውሱት የመጀመሪያው መፍትሄያችን ዑለሞች ያስቀመጡት ማለት ነው ቢድዓን ለመከላከል አልኢዕቲሳሙ ቢልኪታቢ ወሱና። ይሄ ትልቅ ነገር ነው። ይሄም ብቻም አይደለም። ምንድነው ብለናል? ነሽር ማድረግ ተብሊግ ማድረግ ያስፈልጋል። ሲደመር ሁሉም ሰው የህይወቱ መርህ ማድረግ አለበት። ቁርአንና ሐዲስን ተጥቢቅ ማድረግ አለበት። ተጥቢቁ ሱነቲ ፊ ሱሉኪል ፈርዲ ወሱሉኪል ሙጅተማዕ። እያንዳንዱ ግለሰብን በነፍስ ወከፍ ማህበረሰቡም እንደ ማህበረሰብ ሱናን ቁርአንን ህይወቱ ማድረግ አለበት። وذلك بتطبيق ما علمه الإنسان من السنة على سلوكه في جميع مجالات الحياة። በእያንዳንዱ የህይወት ውሎው ላይ የሚያውቀውን ነገር ከቁርአን ከሐዲስ ማለት ነው ወደ ህይወቱ አምጥቶ መተግበር አለበት። ይሄ ነው። ይሄ ሲሆን ነው ቢድዓን መከላከል የሚቻለው። እያንዳንዱ ሰው የቢድዓን አስከፊነት ተረድቶ ሱናን በህይወቱ ላይ መተግበር አለበት ማለት ነው። ለምን? ፈተጥቢቁ ሱነቲ የጅዐሉ ልቢድዓተ አምረን ሙንከረን ፊል ሙጅተማዕ። ሱናን ሰውየው ቁርአንን ህይወቱን በመራበት ቁጥር፣ ሱናን በህይወቱ በመራ ቁጥር ቢድዓ ምን ይሆናል? እየሟሸሸ ይሄዳል ማለት ነው። አምረን ሙንከር የተጠላ ይሆናል። ማህበረሰቡ ይጸየፈዋል። ሐያታችን በሱና የተዋበ በሱና ያጌጠ ከሆነ ቁርአን መር ከሆነ ቢድዓ ይሟሽሻል፣ ይጠፋል ማለት ነው በራሱ ጊዜ። ይሄ ነው ልንገነዘበው የሚገባው ማለት ነው። ለዚህ እኮ ነው ያ ምርጥ ትውልድ ቢድዓ ሳይነካው የቀረው ማለት ነው። ያ የሰሐቦቹ የሰለፎቹ ትውልድ ማለት ነው። ወለማ ካነ الصحابة رضوان الله عليهم يطبقون السنة في جميع تصرفاتهم وأفعالهم لم تظهر فيهم البدع። በህይወታቸው በእያንዳንዷ የህይወታቸው ክፍል ውስጥ ሰሐቦች ሱናን ስለተገበሩ ቢድዓ ሳይነካቸው ነው የሄዱት። ቢድዓ አልነካካቸውም በጭራሽ። እኛ ግን አንድ ቀን ደህና ነን፣ የሚቀጥለው ቀን እናበላሸዋለን። አንድ ቀን ሱና ላይ ነን፣ የሚቀጥለው ቢድዓ ላይ ነው እንትን የምንለው። በሚቀጥለው ቀን ሌላ ላይ ነን። ወልዒያዙ ቢላህ፣ አላህ ይጠብቀን። ሐቂቃ ወደድንም ጠላንም ሐያታችንን በሱና እስካልመራን ድረስ፣ በሰለፎች መንገድ እስካልመራነው ድረስ አበደን የቢድዓ ሰለባ ከመሆን አንድንም። ይሄ ሊሰመርበት ይገባል። ስለዚህ የመጀመሪያው ኢዕቲሳም ነው ብለናል። ሁለተኛው መፍትሄያችን تطبيق السنة في سلوك الفرد وسلوك المجتمع። ይሄ በጣም ሊሰመርበት የሚገባው ነው። አሁን ላይ ግን لأن المبتدع بفعله البدعة قد شذ عن المجتمع الذي يعيش فيه فتكون مقاومته سهلة، ولكن في آخر الزمان يختلف الوضع فيكون المتمسك بدين الله وسنة رسوله صلى الله عليه وسلم كقابض على الجمر። አሁን ላይ በተቃራኒ እኮ ሆኗል። ቢድዓ የሚይዘው ቢድዓ ላይ የሚሰማራው ሰው ነው እየተጨበጨበለት ያለው። ሱናማ የሚተገብረው ሰው ያው ፉም እንደመጨበጥ ነው ተብሏል አኺረት ዘመን ላይ። ይሄ ሁሉ ችግር የመጣው በቁርአንና በሐዲስ ህይወትን መምራት ባለመቻላችን ነው። እባካችሁ እናስተካክል፣ እናስተካክል። ወየኩኑ ወሒደን ገሪበን ፊ ሙጅተመዒህ፣ የሱና ሰው ማህበረሰቡ ውስጥ ብቸኛ አዲስ ሰው ነው የሚሆነው። ገሪብ በቃ እንግዳ ነው የሚሆነው። ያው ነቢዩ ዓለይሂ ሰላቱ ወሰላምም ነግረውናል። ከማ ቃለ ዓለይሂ ሰላቱ ወሰላም በደአ ልኢስላሙ ገሪባ ወሰየዑዱ ከማ በደአ ገሪባ ፈጡባ ሊልጉረባ ሰበተ ልጀነቱ። አጡባ እስሙ ሸጀረትን ፊል ጀና። ታዲያ እንዴት ነን? ተጥቢቅ ካላደረግን፣ በተግባር ካልተገበርነው ቁርአንና ሐዲስን በጭራሽ ቢድዓን መከላከል አንችልም። ዝም ብሎ በማውራት፣ ዝም ብሎ እንደው በአየር ላይ ሚዲያ ላይ በመለጠፍ አይሆንም። ወደ ህይወታችን መጥቶ አጠቃላይ ሁለመናችን ሱና ሱና መምሰል አለበት። እኔ ሰለፊይ ነኝ ካልክ ሰለፊዮችን መምሰል አለብህ። ይሄ ነው። ምላስ ሌላ ተግባር ሌላ ከሆነ ሐቂቃ ይሄ ከቢድዓም የባሰ ትልቅ ጥፋት ነው የሚያመጣው። እና ባካችሁ ተጥቢቅ እናድርግ። ቢድዓን የምንከላከለው በዚህ ነው። እኛ ሱናን በተገበርን፣ ሐያታችን ባደረግን፣ ወደ ተግባር ባመጣነው ቁጥር ቢድዓ ቦታ እያጣ እንደሚሄድ እንዳትጠራጠሩ። ሌላው ሶስተኛው መፍትሄ ዑለሞቻችን ቁጭ ያደረጓት አልአምሩ ቢልመዕሩፍ ወነህዩ ዐኒል ሙንከር። ይሄ በሌላው ትልቁ መፍትሄ ነው። የመጀመሪያው መፍትሄ በደንብ ይዛችሁ ከሆነ الاعتصام بالكتاب والسنة بالإضافة إلى نشر ذلك وتبليغه الناس على أكبر قدر ممكن ብያለሁ። ሁለተኛው تطبيق السنة في سلوك الفرد وسلوك المجتمع፣ ሱናን መተግበር ነው ብለናል። እያንዳንዱ ሰው እንደ ማህበረሰብም እንደ ነፍስ ወከፍም ሱና የሚተነፍስ ማህበረሰብ ከተፈጠረ፣ ሱናን የሚያቀነቅን ከግለሰብ እስከ ቤተሰብ እስከ ማህበረሰብ ከተፈጠረ ቢድዓ በጭራሽ ቦታ አይኖረውም። ሁለተኛው መፍትሄያችን ነው ብለናል። ሶስተኛው አልአምሩ ቢልመዕሩፍ ወነህዩ ዐኒል ሙንከር፣ በመልካም ማዘዝ ከመጥፎ መከልከል ደግሞ ሌላው ትልቁ ቃዒዳ ነው፣ ትልቁ መፍትሄ ነው። ይሄ ግድ ነው። ለምን? البدع في بدايتها تكون صغيرة ثم تكبر። ቢድዓ ስትጀምር ትንሽ ሆና ነው የምትጀምረው። ከዛ እያደገች ትሄዳለች፣ ቦታ እያገኘች። የሆነ ቦታ ላይ መውሊድ ሲጀመር ትንሽ ሰዎች ይጀምሩታል። ከዛ እያደገ እየሰፋ አገር አቀፍ ይሆናል፣ ዓለም አቀፍ ሆነ ማለት ነው። እያደገ ይሄዳል። يبدعها فرد وسرعان ما يلتف حوله أهل الأهواء لموافقة هذه البدعة أهواءهم وشهوة أنفسهم። እንደ ቀላል ነው እኮ፣ እንደ ቀላል ነው እኮ ሲጀመር። አንድ ሰው፣ አንድ ስሜቱን የሚያመልክ ሰው፣ ከቁርአንና ከሐዲስ ያፈነገጠ ሰው ያን ቢድዓ ይጀምረዋል። እያደር ከግለሰብ ወደ ቤተሰብ፣ ከቤተሰብ ወደ ማህበረሰብ፣ ከማህበረሰብ ደግሞ ወደ ሀገር አቀፍ ይሄዳል ማለት ነው። በጣም ከባድ ነው። ስለዚህ ቢድዓ ዝም ብሎ እንደዚህ ያለ ከልካይ ያለ ገደብ በሚስፋፋበት ጊዜ الأمر بالمعروف والنهي عن المنكر አስፈላጊ ነው ማለት ነው። በቃ ህግ ያስፈልጋል። አላህም በሱረቱ አልዕምራን አንቀጽ 104 ላይ ቁጭ አድርጎታል። ወልተኩም ሚንኩም ኡመቱ የድዑነ ኢለል ኸይር አለ አላህ። ወልተኩም ሚንኩም ኡመቱን ከእናንተ መካከል የሚጣራ ሰው ይኑር አለ። ወልተኩን ትኑር አለ። ይቺ አምር ነች። አምር ሊልውጁብ ግድ ነው። እንግዲህ ይቺ ሚንኩም የምትለው ሚንን ግማሾቹ በያንያ ናት ብለዋል፣ ግማሾቹ ደግሞ ለተብዒድ ነው ብለዋል። ከእናንተ ውስጥ በፈርዶል ኪፋያ እንዲሆን ማለት ነው። በቃ ይህን ስራ ሊሰሩ የሚችሉ ሊከለክሉ የሚችሉ ሰዎች መኖር አለባቸው እያለ ነው አሉ። ግማሾቹ ደግሞ በቃ ኡማው መሆን አለበት ነው፣ ሁሉም ይመለከተዋል ነው የሚል አለ። ዞሮ ዞሮ በሁለቱም ሊያስኬድ ይችላል። ወልተኩም ሚንኩም ኡመቱን ከእናንተ ውስጥ ህዝብ ትኑር አለ አላህ። የድዑነ የሚጣሩ ኢለል ኸይሪ፣ አልኸይር ሁወ ልኢስላም ሁወ ተውሒድ፣ ወደ ተውሒድ ወደ እስልምና ወደ ሰለፎች መንገድ የሚጣሩ ሰዎች ከመካከላችሁ ይኑር። ይሄም ብቻ አይደለም፣ ወደ ኢስላምና ወደ ተውሂድ ብቻ አይደለም። ወየእሙሩነ ቢልመዕሩፍ ወየንሀውነ ዐኒል ሙንከር፣ በመልካም የሚያዙ ከመጥፎ የሚከለክሉም ጭምር ይኑሩ ይላል አላህ። ትልቅ ትርፍ ስላለው ማለት ነው። ይሄ ወደ ተውሂድ የሚጣራ ከመልካም በመልካም የሚያዝ ከመጥፎ የሚከለክል መኖሩ ትልቅ ጥቅም አለው። ፈላህ ያመጣልና ነጃ መሆንን ስኬታማ መሆንን ያመጣል። ይሄው አላህም አለ ወኡላኢከ ሁሙል ሙፍሊሑን፣ እነዚህ ይህን የሚተገብሩ ወደ ኢስላም የሚጠሩ ወደ ተውሂድ የሚጠሩና በመልካም የሚያዙ ከመጥፎ የሚከለክሉት ሁሙል ሙፍሊሑን እነሱ ስኬታማዎቹ ናቸው ይላል አላህ። አላሁ አክበር። ይሄ ነው መሆን ያለበት። እያንዳንዱ ሰው ወደ ተውሂድ በተጣራ ቁጥር ቢድዓን እየመታ ነው፣ እያንኮታኮተ ነው። በመልካም ሲያዝ ከመጥፎ ሲከለክል ቢድዓን እያስወገደ መሆኑን ሊሰመርበት ይገባል ማለት ነው። فقد أوجب الله علينا الأمر بالمعروف والنهي عن المنكر على الكفاية، على الكفاية እንደ ጥቅል ይህን የሚሸፍኑ ሰዎች ከማህበረሰቡ ሊኖሩ ግድ ነው ማለት ነው። فلا يجب على كل أحد بعينه እያንዳንዱ ሰው ላይ ግዴታ ላይሆን ይችላል። ከማህበረሰቡ ግን ይህንን ስራ የሚሰሩ ሰዎች መኖር አለባቸው። ዑለሞች ሊሆኑ ይችላሉ። ያን የሚከለክል ከጠፋ ግን ሁሉም ሰው ላይ ግድ ይሆናል። ግድ ነው። በአሁን ሰዓት በተለይ ግድ ነው። ሁሉም አጣጥፎ አፉን ዘግቶ ዑለማውም ያውቃል የተባለውም በጥቅም ተደልሎ አፉን ሸብቦ በጥቅም ታስሮ ቁጭ ብሏል። ለሆዱ አድሯል። ስለዚህ ስለ ቢድዓ ማስተማር፣ በመልካም ማዘዝ፣ ከመጥፎ መከልከል በሁላችንም እጅ ላይ የወደቀ ትልቅ ኃላፊነት ነው። فإذا لم يقم به من يقوم بواجبه آثم كل قادر بحسب قدرته إذ هو واجب على كل إنسان بحسب قدرته። የግድ ነው። ይህን አካል ይህን ኃላፊነት በመልካም ማዘዝ ከመጥፎ መከልከልን የሚቀበል ሰው ከሌለ ሁሉም ሰው ኃላፊነት አለበት። ይሄ ደግሞ ነብዩ ዓለይሂ ሰላቱ ወሰላም ምን አሉ? መን ረአ ሚንኩም ሙንከረን አሉ። ከእናንተ ውስጥ መጥፎን ያየ ሙንከር ሽርክ ሊሆን ይችላል፣ ቢድዓ ሊሆን ይችላል፣ መዕስያ ሊሆን ይችላል፣ ከባኢሮች ሊሆኑ ይችላሉ። ዞሮ ዞሮ ሙንከር ነው። እስልምና የከለከለው ሸሪዓው የማይፈቅደው ተግባር ሲሰራ መን ነው ያየ ሁሉ ማለት ነው። ፈልዩገይርሁ ቢየዲህ በእጁ ይከላከል፣ በእጁ ይከላከል፣ ተው ብሎ ያስቁም። ቢድዓ ስትሰራ ስታይ ዝም አትበይ፣ ይሄ ቢድዓ ነው በይ። እናትሽ ቀብር አምልኮ ስትሄጂ እጇን ይዘሽ አስቀሪ። ለጅን ለሚገበር በግ መግዣ ተብለሽ ገንዘብ አትላኪ። የቢድዓና የሽርክ ተባባሪ የሆንሽ ነው። ገንዘብሽን ለምን ወጭ እንደምታደርጊው ቁጥጥር ማድረግ አለብሽ ማለት ነው። ስለዚህ በእጃችን የመጀመሪያው ነው። በእጁ ይከልክለው አሉ። ፈኢን ለም የስተጢዕ ፈቢሊሳኔ፣ ካልቻለ በምላሱ ይናገር፣ ያስተምር፣ ይከልክል በምላሱ ማለት ነው። መጥፎ መሆኑን መናገር አለብን። እኛ ግን ስንትና ስንት ሽርክያት፣ ስንትና ስንት ቢድዓ እየተሰራ እንዳላየን ባላየ ነው የምናልፈው። أمر بالمعروف والنهي عن المنكر ሶስተኛው መፍትሄ ነው ቢድዓን ለመከላከል ማለት ነው። فإن لم يستطع فبقلبه አሉ ነቢዩ عليه الصلاة والسلام። ካልቻለ እንግዲህ በእጁም መከልከል አልቻለም፣ በምላሱም አልቻለም። ስለዚህ በቀልቡ ይጥላሉ። وذلك أضعف الإيمان፣ ይሄ ግን ያው በጣም ደካማው ነው አሉ ነቢዩ عليه الصلاة والسلام። ይሄ ሶስተኛው መራቲብ ማለት ነው። በቀልብ መጥላቱ በጣም ደካማነቱን ነው የሚያሳየው። ቀውዩ እንግዳ የትኛው ነው? በእጅ መከልከሉ፣ በምላስ መናገሩ፣ ማስተማሩ ነው። ስለዚህ ባካችሁ ስለ ቢድዓ እናስተምር፣ ስለ ሽርክ እናስተምር፣ ሰዎችን እንከልክል። ቢድዓና የቢድዓ ኮተቶች ቤታችን ካሉ በእጃችን እናስወግዳቸው። ሽርክያቶች ካሉ በእጃችን በምላሳችን መከላከል ተገቢ ነው ማለት ነው። والأمر بالمعروف والنهي عن المنكر من صفات التي جعلها الله بها أمة محمد صلى الله عليه وسلم خير الأمم። በመልካም ማዘዝና ከመጥፎ መከልከል የነቢዩን ዓለይሂ ሰላቱ ወሰላምን ህዝብ ይችን ኡማ ምርጥ ካሰኛትና ካስባላት መለያዎች ውስጥ አንዱ ይሄ ጉዳይ ነው። ይሄ አልአምሩ ቢልመዕሩፍ ወነህዩ ዐኒል ሙንከር ነው። ምርጥ ያስባላት የዚች ኡማ መለያ ነው ይሄ ባህሪ። አላህ በሱረቱ አሊ ዕምራን አንቀጽ 110 ላይ ምን አለ? ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ ተእሙሩነ ቢልመዕሩፍ ወተንሀውነ ዐኒል ሙንከር ወቱእሚኑነ ቢላህ አለ አላህ። ኩንቱም አለ እናንተ ናችሁ እያለ ነው አላህ። ኸይረ ኡመቲን ምርጥ ህዝቦች ናችሁ። ኡኽሪጀት ሊናስ ኡዕጥየት አው ኡዝሂረት ሊናስ ማለት ነው። ለነቢያት ከተሰጡት ህዝቦች የበለጣችሁ ማለት ነው። ብዙ ነቢያቶች እንግዲህ የተለያየ ኡማ ተሰጥቷቸዋል። ከነዛ ሁሉ የበለጣችሁ ናችሁ። ለምን? ተእሙሩነ ቢልመዕሩፍ ወተንሀውነ ዐኒል ሙንከር፣ በመልካም ታዛላችሁ፣ ከመጥፎ ትከለክላላችሁ። ወቱእሚኑነ ቢላህ በአላህም ታምናላችሁ። ይሄ ነው ምክንያቱ እያለ ነው አላህ። እና እንደ ቀላል ማየት ተገቢ አይደለም። በጠቅላላው እንግዲህ ይሄ ሲፋት ይሄ አምር ቢልመዕሩፍ ወነህዩ ዐኒል ሙንከር በጣም ትልቅ ትልቅ የሆነ የሙስሊሞች መለያ መሆኑን ማወቅ ተገቢ ነው። አላህ ይችን ህዝብ ምርጥ ናት ብሎ ከሰየመባቸው ምክንያቶች ውስጥ አንዱ ይሄ ነው። ከኢማን ጋር አብሮ ተቆራኝቶ ነው የመጣው ትኡሚኑነ ቢላህ ብሎ። እና ምን እያደረግን ነው? አምር ቢልመዕሩፍ ነህይ ዐኒል ሙንከር እንደው ገብቶናል ወይ? ማየት አለብን። ስንቶቻችንን ፊታችን ስንትና ስንት ቢድዓ እየተሰራ አይናችን እያየ እየሰማን ጆሮአችን እየሰማ ሐቂቃ በዝምታ እያለፍን ማለት ነው። ይሄ መሆን የለበትም። አምር ቢልመዕሩፍ ወነህዩ ዐኒል ሙንከር በጣም ወሳኝ ርዕስ ነው። ቀሪ ነጥቦች አሉኝ፣ ነገ መለሳለሁ በአላህ ፈቃድ። የዛሬው ትምህርታችን እዚህ ይበቃናል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላህ ወበረካቱሁ።